በእግዚአብሔር በአምላካችን በጌታችን በኢየሱስ ክርስቶስ የተወደዳችሁ ወገኖች እንዴት ከርማችኋል? ሰለሞን ወልደ አምላክ ነኝ። ዘወትር ማክሰኞ በ3 ሰዓት ከምሽቱ የእግዚአብሔርን ቃል ወደ እናንተ ይዤ እቀርባለሁኝና እናንተም ደግሞ ይህችን ጊዜ መስዋዕት አድርጋችሁ በተነቃቃ ልብ በቅን ልብ ሆናችሁ ብታዳምጡ የምታተርፉት ነገር የእግዚአብሔርን ነገር፣ ሰማያዊውን ነገር፣ ዘላለማዊውን ነገር ነው። እያካፈልኳችሁ ያለሁት ስለ መጨረሻው ዘመንና ስለ ራእይ መጽሐፍ መሆኑን በተከታታይ እየተናገርኩ ስለሆነ ምናልባት ድንገት ዛሬ ለመጀመሪያ ጊዜ የገባችሁ ካላችሁ ብዬ ነው ይሄንን የምናገረው። የራእይ መጽሐፍ ወደ ምዕራፍ 9 ደርሰናል እና ባለፈውም ነግሬያችኋለሁ። አሁንም ላስታውሳችሁ እፈልጋለሁ። በተለይ ራእይ መጽሐፍ ስናጠና 3 7 7 ነገሮች አሉ። የመጀመሪያው ሰባት ማህተሞቹ በሚፈቱበት ጊዜ የሚከሰቱ ክስተቶች እንዳሉ እሱን ጨርሰናል። ቀጥሎ ሁለተኛው ሰባት ደግሞ ሰባት መለከቶች ይነፋሉና በእነኚህ ሰባት መለከት በሚነፉበት ጊዜ የሚከሰቱ ነገሮች አሉ። እሱን እያየን ነው። ሶስተኛው ሰባት ገና አላየነውም። እሱ የእግዚአብሔር የመጨረሻ መቅሰፍት የሚፈጸምበት ሰባቱ ጽዋ ሲፈስ በእያንዳንዱ ጊዜ የሚፈጸመው መቅሰፍት የመጨረሻ መቅሰፍቶች ይሆናሉ። አሁን ወደ ሰባቱ መለከቶች መነፋት ስንሄድ ባለፈው ጊዜ አምስቱን በተከታታይ ተመልክተን ነበረ። አንደኛው፣ ሁለተኛው፣ ሶስተኛው እና አራተኛው በምድር ላይ የሚሆኑ የሚከሰቱ ጥፋቶች ናቸው። በተለይ በባህር ላይ፣ በወንዝ ላይ፣ በሌሎች ነገሮች ላይ የሚከሰቱ ጥፋቶች ነበሩ ያየናቸውና ቀጥለው ያሉት ሶስቱ መለከቶች ሲነፉ ግን በጣም እየጨመረ እየጨመረ የተለየ መቅሰፍትና አስፈሪ መቅሰፍቶች እንደሚከሰቱ ሲናገር እንደውም ሶስት ወዮች አሉ። እነኚህ የመጨረሻዎቹ ሶስቱ መላእክቶች ሶስቱ መለከት በሚነፉበት ጊዜ ሶስት ወዮች አሉ ይላል። እና ስለዚህ የመጀመሪያው ወዮ አምስተኛው መለከት ሲነፋ ምን እንደነበረ ተመልክተን ነበረ። ትዝ ይላችሁ እንደሆነ እዛም ያየነው ከጥልቁ ጉድጓድ የሚወጡ አንበጣ የሚመስሉ እጅግ መርዘኛ የሆኑ ሰዎችን ለ5 ወር የሚያሰቃዩ እነኚህን አይተን ነበረ። ጅራታቸውም የጊንጥ ጅራት የሚመስል በእነኚህ ጅራቶቻቸው ሰዎችን እያሰቃዩ፣ ነገር ግን ሰዎች ከስቃያቸው የተነሳ ሞትን ይመኛሉ፣ ሞትንም እንደማያገኙ፣ ሞትም ከነሱ እንደሚሸሽ አይተን ነበረ። ወገኖች ምን ያህል የከፋ፣ ምን ያህል የመረረ፣ ምን ያህል ከባድ የሆነ መቅሰፍት እንደሆነ አስቡ። ሰዎች ሞትን እየፈለጉ የማይሞቱበት ከሆነ ለካ አንዳንድ ጊዜ ሞት በምድር ለሚኖሩ ሰዎች ተስፋ ነው። ሞት ራሱ ሞት ከራቃቸው ምን ያህል ዘግናኝና ከባድ መቅሰፍት እንደሆነ አስቡ። መሞት እየፈለጉ መሞት እንኳን አልተቻላቸውም። ያንን አይተን ነበረ። አሁን ቀጥለን የምንመለከተው ስድስተኛው መለከት በሚነፋበት ጊዜ ይሄ ሁለተኛው ወዮ ይሆናልና እንመለከታለን። ምዕራፍ 9 ከ13 ጀምሬ በጌታ በኢየሱስ ክርስቶስ ስም አነብላችኋለሁ። ስድስተኛው መልአክ መለከቱን ነፋ። በእግዚአብሔር ፊት ካለው በወርቅ ከተሰራው መሠዊያ ቀንዶች ድምፅ ሲወጣ ሰማሁ። ድምፁም መለከት የያዘውን ስድስተኛውን መልአክ በታላቅ ወንዝ በኤፍራጥስ የታሰሩትን አራቱን መላእክት ፍታቸው አለው። ከሰው ዘር 1/3ኛውን እንዲገድሉ ለዚህ ሰዓትና ዕለት እንዲሁም ለዚህ ወርና ዓመት ተዘጋጅተው የነበሩትን አራቱን መላእክት ተፈቱ። የፈረሰኛውም ብዛት 200 ሚሊዮን ቁጥራቸውን ሰማሁ።
በራእይ ያየኋቸው ፈረሶችና በላያቸውም ላይ የተቀመጡ ይህን ይመስሉ ነበረ። ጥሩራቸው እንደ እሳት ቀይ፣ እንደ ይክታም ሰማያዊና እንደ ዲንም ቢጫ ነበረ። የፈረሶቹ ራስ የአንበሳ ራስ ይመስል ነበር። ካፋቸውም እሳትና ጢስ ዲንም ይወጣ ነበረ። ካፋቸውም በሚወጡት በሦስቱ መቅሰፍቶች ማለት በእሳት በዲንና በጢሱ አንድ ሦስተኛው የሰው ዘር ተገደለ። ምክንያቱም የፈረሶቹ ኃይል በአፋቸውና በጅራታቸው ላይ ነበረ። ጅራታቸውም እባብ ይመስል ነበር። ራስ ስላላቸው ጉዳት የሚያደርሱትም በእርሱ ነው። በእነዚህ መቅሰፍቶች ያልተገደሉ የቀሩት ሰዎች አሁንም ከእጃቸው ሥራ ንስሐ አልገቡም። አጋንንትን እንዲሁም ማየት ወይንም መስማት ወይም መሄድ የማይችሉትን ከወርቅ፣ ከብር፣ ከናስ፣ ከድንጋይና ከእንጨት የተሰሩትን ጣዖት ማምለክ አልተውም። ደግሞም ከነፍስ ግድያቸው፣ ከጥፋት ርኩሰታቸው፣ ከዝሙት ወይንም ከስርቆት ንስሐ አልገቡም ይላል። ይህንን እያየ ማለት ነው። ይሄ እንግዲህ ቅድም እንደነገርኳችሁ ሁለተኛው ወዮ ነው። ስድስተኛው መለከት በሚነፋበት ጊዜ ሁለተኛው ወዮ ነው ያየነው። እና እዚህ ጋር ሳነብ ልብ ብላችሁ ከሆነ መጽሐፍ ቅዱሳችሁን ይዛችሁ ከሆነ የበለጠ እንድትረዱ ይጠቅማችኋልና ምንድን ነው መጀመሪያ ያየው? ከእግዚአብሔር መሰዊያ በሰማይ መሰዊያ አለ። በነገራችን ላይ ይሄ ምሳሌያዊ መሰዊያ አይደለም። እንደውም original የሆነው ዘለዓለማዊ የሆነው እውነት የሆነው መሰዊያ በሰማይ ነው ያለው። በምድር ሙሴ የሰራቸው ቤተ መቅደሱም ሆነ መሰዊያው ጥላ ነው፣ የሚያልፍ ነው። ስለዚህ በሰማይ ያየኸውን ልብ ብለህ በዛው መሰረት ስራ ያለው ለዚህ ነው እግዚአብሔር። ስለዚህ በመሰዊያው አራቱ ማዕዘን ላይ ቀንዶች አሉ። ከነኚህ ከቀንዶች ድምፅ ሰማሁ ነው የሚለው። እንግዲህ እነኛ ቀንዶች እንዴት እንደተናገሩ አላቅም። እንደው በመሰረቱ በሰማይ ያሉ ነገሮች ሁሉ የማይናገሩ ነገሮች፣ ግዑዝ የሆኑ ነገሮች የሉምና ነው። ስለዚህ ምንድነው ከነኚህ ቀንዶች የሰማው ምንድነው ብንል በኤፍራጥስ ወንዝ አራት መላእክቶች ታስረው አሉ ይላል። እና እነሱም ለዕለቱ፣ ለሰዓቱ፣ ለወሩና ለዓመት የተመደቡ ናቸው። That means ለአንድ ዓመት ሰዎችን ለማጥፋት የተመደቡ ናቸው። እነሱን ፍታቸው ሲል ሰማሁ ነው የሚለው። ታዲያ እነሱ በተፈቱ ጊዜ እነኚህ አራቱ መላእክቶች ከኤፍራጥስ ወንዝ በተፈቱ ጊዜ ምንድነው ያስከተቱት? ምንድነው ያስከተሉት? ምንድነው ያደረጉት ብትሉ 200 ሚሊዮን ፈረሶች ላይ የተቀመጡትን አስከትተው ሰዎችን እንዲጨርሱ ተደረገ። ልብ ብላችሁ ከሆነ አምስተኛው መለከት በሚነፋበት ጊዜ ከምድር ውስጥ የወጡ እነኛ አንበጣዎች ሰዎችን ለ5 ወር ያሰቃዩ ነበር እንጂ እንዲገሉ አልተነገራቸውም። እንዲገሉ ሰዎችን ስልጣን አልተሰጣቸውም። በጭራሽ ስልጣን አልተሰጣቸውም ማለት ነው። ግን ሰዎችን እየነደፉ ሰዎችን እያሰቃዩ ለ5 ወር ያህል ይሄንን እንዲያደርጉ ስልጣን እንደተሰጣቸው ነው ቅድም እዛ ጋር ያነበብነው ማለት ነው። ባለፈውም ጊዜ ነግሬያችኋለሁ፣ ደጋግሜ ደጋግሜ ልንገራችሁ። በእነኚህ መቅሰፍት ጊዜ ቅዱሳን አይነኩም፣ ማህተም ይደረግባቸዋል። ማህተም ከሌላቸው በስተቀረ ነው የሚለው። ሳሩንም ዛፉንም የለመለመውን ነገር እንዳትጎዱ፣ ማህተም የሌላቸውን ሰዎች ንደፏቸው፣ አሰቃዩዋቸው ነው። እነሱም ለ5 ወር እንዲያሰቃዩዋቸው ስልጣን ተሰጣቸው፣ እንዲገሉ አይደለም ይላል። ይሄ ስድስተኛው መለከት በሚነፋበት ጊዜ እነኚህ 200 ሚሊዮን በፈረሶች ላይ የወጡ ሰዎችን የሚገድሉ ናቸው። ለአንድ ዓመት ሰዎችን እንዲገሉ ስልጣን የተሰጣቸው ናቸው ማለት ነው። እነኚህ ፈረሶች ላይ የተቀመጡትን ምን አይነት መልክ ምን አይነት ሁኔታ እንዳላቸው አልተናገረም። ነገር ግን ጥሩር እንዳላቸው ይናገራል። በፈረሶች ላይ የተቀመጡት ከነሱ ይልቅ በፈረሱ ላይ ከተቀመጠው ይልቅ ወይም ከተቀመጡት ይልቅ describe ያደረገው የገለጠው የፈረሶቹን ማንነት ወይም ምን እንደሚመስሉ ነው። እነኚህ ፈረሶች የአንበሳ ፊት አላቸው ነው። ፊታቸው የአንበሳ ፊት ይመስል ነበረ ይላል። ጥርሳቸውም የአንበሳ ጥርስ የሚመስል ነበረ ነው። እጅግ ዘግናኝና እጅግ አስፈሪ ነበሩ ለማለት ነው። ታዲያ ሰዎችን የሚነድፉት፣ ሰዎችን የሚገሉት፣ ሰዎችንም የሚያሰቃዩት ካፋቸው በሚወጣው በዲኑ በእሳቱና በጭሱ ነው። ካፋቸው እሳት ይወጣል፣ ዲን ይወጣል። በዚህ ሰዎችን ያሰቃያሉ። እንደገና ደግሞ ጅራታቸው የእባብ ጅራት ነው። ጅራታቸው እባብ የሚመስል ጅራት ነው። በዛ ነው ሰዎችን እየነደፉ የሚገሉት። ብዙ ሰዎች እነኚህ 200 ሚሊዮን በፈረሶች ላይ ወጥተው የተመለከቷቸው በአርማጌዶን ጊዜ በእግዚአብሔር ሕዝብ በእስራኤል ላይ የሚዘምቱ ናቸው ብለው ነው የሚናገሩት። Absolutely አይደለም። እነኚህ ልብ በሉ፣ መቼ ነው ጊዜው ብትሉ የመጀመሪያ 3 ዓመት ተኩል ጊዜ ውስጥ የሚነሳ የሚከሰት ክስተትና ጥፋት መቅሰፍት ነው። አርማጌዶን በ3 ዓመት ተኩል ሁለተኛው 3 ዓመት ተኩል ላይ የሚከሰት ነው። እሱም ምዕራፍ 16 ላይ ሄደን እንመለከታለን። ሌላ ደግሞ እነኚህ ልብ በሉ አንበሳ የሚመስሉ ናቸው። Literally ፈረሶች አይደሉም። መቅሰፍቶቹ አንበሳ የሚመስሉ የአጋንንት ሰራዊቶች መሆናቸው ምንም ጥርጥር የለም። በአንበሳ የተመሰሉ ነገር ግን ፈረስ የሚመስሉ ጅራታቸው እባብ የሆነ በዚህ በጅራታቸው ሰዎችን እየነደፉ የሚያሰቃዩ ብቻ ሳይሆን የሚገድሉ ናቸው። ስለዚህ በአርማጌዶን ጊዜ አይደለም። የአርማጌዶን ጊዜውን ልንገራችሁ፣ የ3 ዓመት ተኩል የሁለተኛው 3 ዓመት ተኩል ነው። 7 የመከራ ዘመን እንዳለ ታውቃላችሁ። የመጀመሪያ 3 ዓመት ተኩል፣ ከዛ በኋላ ሁለተኛው ደግሞ 3 ዓመት ተኩል አለ። እዛ ውስጥ አልገባንም። የራእይ መጽሐፍ ስናጠና አንዱ በጣም ከባድ የሆነው መረዳትም የሚያስፈልገን እነኚህ ነገሮች መቼ እንደሚከሰቱ ማወቅ ነው። በመሰረቱ ባለፈውም ነግሬያቸዋለሁ። ከምዕራፍ 6 እስከ ምዕራፍ 20 ድረስ በሰባቱ የመከራ ዘመን የሚከሰቱ ክስተቶች ናቸው። ምዕራፍ 20፣ 21 እና 2 ሌላ ነገር ነው፣ ስንደርስበት እናያለን። መጀመሪያ መግቢያው ላይ ይህንን አካፍያችሁ ነበረ መቼ እንደሆነ እነኛ የሚፈጸሙት። ግን አሁን እዚህ ላይ የማነብላችሁ ይሄ አሁን ያየነው ክስተት ያየነው መቅሰፍት መቼ ነው ብትሉ በመጀመሪያው 3 ዓመት ተኩል ጊዜ ውስጥ ነው። በእነኚህ ጊዜ ነው እንግዲህ እነኚህ በፈረሶች ላይ የተቀመጡ ጥሩር የለበሱ ምን እንደሚያደርጉ እነሱ በፍጹም አልተነገረንም። ነገር ግን ገዳዮቹ እነሱ አይደሉም። ገዳዮቹ ፈረሶች ናቸው። ፈረሶች የሚመስሉ ነገር ግን የአንበሳ ፊት የሚመስል ጥርሳቸው እንደ ፈረስ ሳይሆን እንደ አንበሳ ጥርስ የመሰለ እነሱ ናቸው ሰዎችን የሚገሉት። በፈረሶቹ ላይ የተቀመጡ ምን እንደሚያደርጉ ምንም የተነገረ ነገር የለም። ፈረሶቹ ናቸው ካፋቸው በሚወጣው ዲንና እሳት ሰዎችን የሚጨርሱት፣ በጅራታቸውም ላይ ባለው እባብ ሰዎችን እየነደፉ የሚያሰቃዩት። የሚገርመው ዮሐንስም በመገረም የተናገረ መሰለኝ። የሚገርመው ከዚህ መቅሰፍት የዳኑ ንስሐ አልገቡም ነው የሚለው። አመፀኞች፣ ኃጢአተኞች፣ ነፍሰ ገዳዮች፣ ሌቦች፣ ወንጀለኞች ንስሐ አልገቡም። ከእጃቸው ስራ ከክፋታቸው ስራ አልገቡም። የሚገርም ነገር ነው። ምን ያህሉ ናቸው የቀሩት? ልብ በሉ፣ የተገደሉት 1/3 ህዝብ ነው በምድር ላይ። አብዛኛው አለ። ይሄ መቅሰፍት እያዩ የእግዚአብሔር መቅሰፍት መሆኑን እየተረዱ ወይም መረዳት አቅቷቸው ሊሆን ይችላል። ወይንም አሁንም ከዛ መቅሰፍት ለመዳን ወደ የሚያመልኳቸው ጣዖታትና ወደ ተለያየ አቅጣጫ ሄደው ሊሆን ይችላል። እያንዳንዱ ምናልባት ወደ የእምነቱ ውስጥ ሄደውም ሊሆን ይችላል። አመፀኞች ግን እርኩሶች ግን ያንኑ እርኩሰታቸውን እየፈጸሙ መቆየታቸው በጣም የሚያስገርም ነው። የሰው ልብ ምን ያህል ደንዳና እንደሆነ እናስተውላለን።
በዓይናቸው እያዩ ንስሐ አልገቡም። ወገኖች ሆይ ባለፈውም ነግሬያችኋለሁ፣ አሁንም ልንገራችሁ። የዚህን የራእይ መጽሐፍ ሳስተምር በራእይ መጽሐፍ ውስጥ ያለው ለእኔ ስለተገለጸልኝ ላስደንቃችሁ፣ እናንተ እንድትገረሙ፣ እናንተ ወደ አእምሮዬ ለመሳብ ጨርሶ አይደለም፣ ላብራራውም አይደለም፣ ያ አይደለም የእኔ concern። ነገር ግን ይሄ አሁን እያየን ያለ ነው በእኛው ዘመን በእኛው ትውልድ እንደሚፈጸም እርግጠኛ ስለሆንኩኝ ወገኖች ሆይ ራሳችንንም እንድናዘጋጅ በጌታ ያለንን እምነት እንድንመረምር እንድናጸና፣ ሰዎች ራሳቸውን ቢያዩ ራሳቸውን ቢመረምሩ አይፈረድባቸውም ይላልና ክርስቲያን ነኝ ብለን በማለት ብቻ ሳይሆን እምነታችን ሕይወታችን መመርመር ያለብን አሁን ነው። የቆመ የሚመስለው እንዳይወድቅ ይጠንቀቅ ተብሎ የተጻፈው እኔና እናንተንም ይመለከታል። ስለዚህ በመጀመሪያ ደረጃ ሕይወታችንን እንየው። በአሁኑ ጊዜ ክርስትና እየተሸቀጠ እየተበረዘ እየተከለሰ ባለበት ዘመን ወገኖች ሆይ ተነካክተን ሊሆን ይችላል። የድፍረት ኃጢአት ባንሰራም በአንደበታችን ስተን ሊሆን ይችላል። በአስተሳሰባችን ተበክለን ሊሆን ይችላል። ያደረግናቸውም ሌሎች ነገሮች ሊኖሩ ይችላሉ። ምን አለበት እያለን፣ ምክንያቱም ዘመኑ ምን አለበት የሚባልበት ዘመን ነው። ብዙ መጥፎ ነገር እየተደረገ በቤተ ክርስቲያን ምን አለበት እየተባለ ሌላውም ይከተለዋል። ኢብን አገልጋዮች ሳይቀሩ የምታውቁት ነገር ነው። ልተርክላችሁ አያስፈልግም ወገኖች፣ እጅግ አስፈሪ ዘመን ላይ ነው ያለነው። ሰዎች በእግዚአብሔር ላይ በድፍረት የሚናገሩበት ጊዜ፣ በእግዚአብሔር ላይ በድፍረት ኃጢአትን የሚሰሩበት ጊዜ፣ እግዚአብሔርን የሚዳፈሩበት ጊዜ ስለሆነ ወዮልን ልንል ይገባናል። ለምን ብትሉ ገስጾ የሚመልሰን እንኳን የለም። ጥፋት ስናደርግ ቢያዩ ምናልባት ከበስተኋላችን ይናገራሉ እንጂ በፍቅር ተሞልተው እኛን ለመመለስ የሚገስጹን የሉምና ወዮልን ልንል ይገባናል። ልንጠነቀቅ ይገባናል። ይሄንን ደጋግሜ ላሳስባችሁ፣ እንደገና ልንገራችሁ ወገኖች፣ ስለ እናንተው ነው የምናገረው። ሕይወታችሁ ውድ ነው። በክርስቶስ ኢየሱስ የተገኘ ሕይወት እንደሆነ አስቡ። ስለ ራሳችሁ ስታስቡ ምን ያህል የከበረ ስፍራ በእግዚአብሔር ዘንድ እንዳላችሁ ባታውቁና ባትገነዘቡ፣ ባታዩና ባትረዱ በክርስቶስ ኢየሱስ ሕይወታችሁ እንደተገዛ ካወቃችሁ ሕይወታችሁ በእግዚአብሔር ዘንድ ምን ያህል የተወደደና ከፍ ያለ ስፍራ እንዳለው ገምቱ። በዚህ የተከፈለልን ዋጋ የኢየሱስ ክርስቶስ ደም ነው። የተከፈለልን ዋጋ የኢየሱስ ክርስቶስ ሕይወት ነው። በእንስሳት ደም አይደለም የተዋጀ ነው። በከብቶች ደም አይደለም። በኮርማዎች፣ በፍየሎች፣ በበጎች ደም አይደለም። የእግዚአብሔር ልጅ በኢየሱስ ክርስቶስ በሱ በሆነው ደም ነው የተዋጀ ነውና ወገኖች ሆይ ያለንን ስፍራ ምን ያህል የከበረ እንደሆን ከእግዚአብሔር ቃል አውጥተን መረዳት ይኖርብናል። ይሄ ሕይወታችን ወገኖች ሆይ በኢየሱስ ክርስቶስ የተዋጀ ሕይወታችን በአግባቡ ካልተመለስን መጥፋትም አለ። ሰዎች እንደሚያስተምሩት እንዳትታለሉ። አንድ ጊዜ ድኛለሁ ለዘላለም ድኛለሁ የሚባለው ይሄ በጭራሽ የተሳሳተ doctrine ነው። ከእግዚአብሔር ቃል ውጭ የሚያደርጋችሁ የሚያዘናጋችሁ ነው። የእግዚአብሔር ቃል የሚለው የሚጸና እስከ መጨረሻው የሚጸና እሱ ይድናል ነው የተባለው። መጽናት ይኖርብናል። በቀጭኑ መንገድ ለማለፍ ተጋደሉ ይላል። በሰፊው መንገድ የሚሄዱ ብዙዎች ናቸውና በእግዚአብሔር አምኛለሁ፣ በጌታ አምኛለሁ፣ ድኛለሁ ብለን በሰፊው መንገድ ብንመላለስ የት እንደምንደርስ ማሰብ ያለብን አሁን ነው ልላችሁ ነው። ወደ እግዚአብሔር መንግሥት በብዙ መከራ እንደምንገባ የእግዚአብሔር ቃል ስለሚናገር፣ ስለዚህ ስለ ሕይወታችን ዕለት ዕለት ልናስብ በቅድስና እግዚአብሔርን በመፍራት በመትጋት መመላለስ እንዳለብን የእግዚአብሔር ቃል ነው የሚያሳስበን። ወገኖች እኔ ዛሬ እየቃተትኩኝ የምናገረው ስለ እናንተው ነው፣ ስለ ማንም አይደለም። ስለ ራሳችሁ ሕይወት ነው። ልብ ብላችሁ ሰምታችሁ ከሆነ በሁለተኛ ደረጃ ደግሞ ዘመዶቻችሁን አስቡ። ባለፈውም ጊዜ እንደነገርኳችሁ ያላመኑ ቤተሰቦች ሊኖሩ ይችላሉ። እናት፣ አባት፣ ወንድም፣ አክስት፣ ልጅ፣ አክስት፣ አጎት፣ ከዚህም አልፎ ጓደኞች ሊኖሯችሁ ይችላሉ። በጌታችን በኢየሱስ ክርስቶስ ካላመኑ እነኚህ ከምድር የሚወጡ እነኚህ አጥፊዎች በአንበጣ የተመሰሉ አንበጣ የሚያካክሉ ጥቃቅን ነገሮች አይደሉም። እነኚህ አጥፊዎች ሰዎችን እየነደፉ ለ5 ዓመት ሲሰቃዩ እናያለን። እንዴት ያስችለናል? ያላመነች እናት፣ ያላመነ አባት፣ ወንድም፣ አክስት፣ እህት ካሉ በእንደዚህ አይነት ስቃይ ሲሰቃዩ እያየን እንዴት ያስችለናል? ደግሜ ደጋግሜ ልንገራችሁ፣ ምንም hope የለም፣ ምንም ተስፋ የለም። ሐኪም ቤት መውሰድ አትችሉም። በሕክምና ማይድኑ፣ ሞተውም የሚገላገሉ አይደሉም። እነሱ ሲሰቃዩ ታያላችሁ። 5 ወር ከእነሱ ጋር መሰቃየት ምን ያህል ከባድ እንደሆነ እንዲሁ አስቡ፣ በሰብአዊነት ማለት ነው። ከዛ አልፋችሁ ማሰብ ከፈለጋችሁ ከእግዚአብሔር መንግሥት ተለይተው ለዘላለም እስከ ዘላለም ሰይጣን፣ ዲያብሎስ፣ አጋንንቶች ባሉበት ተጥለው ሲሰቃዩ ማየት ምን ያህል እንደሚጸጽተን ዛሬ ነው ማሰብ ያለብን። የማይቀር እውነት ነው ይሄ። በእውነት ለዘመዶቻችሁ የምታስቡ ከሆነ፣ በእውነት ዘመዶቻችሁን የምትወዱ ከሆነ፣ ቢያንስ ቢያንስ ማለቴ ነው፣ ለዘመዶቻችን ብቻ እንድንናገር አይደለም የእግዚአብሔር ቃል የሚያዘን፣ ለሰው ሁሉ ወንጌልን ማዳረስ እንዳለብን ታዘናል። ያን ያህል ብርታትና ትጋት ባይኖራችሁ ግን እንዲሁ በሰብአዊ አስተሳሰብ ስለ ዘመዶቻችሁ እንኳን አስቡ ልላችሁ ነው። የምትወዷት እናት፣ የምትወዱት አባት፣ የምትወዱት እህትና ወንድማችሁ፣ የስጋ ዘመዶቻችሁ፣ የስ ወገኖች በእንደዚህ አይነት ስቃዩ ሲሰቃዩ ማየት ቀላል አይደለም። የ2 ቀን ስቃይ፣ የ3 ቀን ስቃይ፣ የ5 ቀን ስቃይ አይደለም። ለ5 ወር መሞት እየፈለጉ፣ ሞትም ከነሱ እየሸሸ መሞት እየፈለጉ ምን አይነት terrible የሆነ ስቃይ እንደሆነ አስቡ። የማይቀር እውነት ነው። መቼ መሰላችሁ? በቅርቡ ይሆናል። እኛው ራሳችን ባለንበት ዘመን ይሄ እንደሚከሰት፣ ይሄ እንደሚመጣ፣ ይሄ እንደሚሆን አረጋግጥላችኋለሁ። እንዲሁ ዝም ብዬ እየቃተትኩኝ የምናገር አይደለም። እንዲሁ ዝም ብዬ ለማስፈራራት አይደለም። ወገኖች ያን ጊዜ ብትጸጸቱ፣ አሁን እየሰማችሁ ያለውን ቃል እያሰባችሁ ብትጸጸቱ ምንም ዋጋ የላቸውም። እንደውም ልንገራችሁ፣ ከስቃዩ፣ ከመከራው፣ ከችግሩ፣ ከፈተናው የተነሳ ይህንንም ቃል እንኳን አታስታውሱም። It's really terrible፣ እጅግ በጣም ከባድ ነው። ስለዚህ ተሽቀዳደሙ፣ ሞትን ቅደሙት። ኢየሱስ ክርስቶስ ሕይወት ይሰጣል። የሕይወት እጅ ተዘርግታለች። የክርስቶስ የሕይወት እጅ፣ የማዳኑ እጅ ዛሬም ተዘርግታለች። የእግዚአብሔር መንግሥት ዛሬም ለሁሉም ክፍት ነው። ልባቸውን ሰዎች አደንድነው አንደበታቸውም ክፉ ነገር ሲናገር በማየት እባካችሁ አትሽሹ። ስለ እነሱ መማለድ ትችላላችሁ፣ መጸለይ ትችላላችሁ። ከልብ ከሆናችሁ የሚያግዛችሁ የእግዚአብሔር መንፈስ ደግሞ ይኖራል። ይሄ ዘመን ወገኖች ሆይ ልንገራችሁ ቅርብ ነው። ሰዎች መሆናችንን አስቡ። እባካችሁ በጌታ ፍቅር ልለምናችሁ፣ ራሳችሁን ሰውነታችሁን at least እዩት። ከብረት የተሰራ ከብር የተሰራ አይደለም፣ ከናስ የተሰራ አይደለም። እጃችሁ እግራችሁ በትንሽ ነገር damage የሚሆን ነው። በትንሽ ነገር የሚሰባበር ሸክላ ነው የለበስነው። በዚህ ውስጥ ሆነን መኩራራት አይገባንም፣ መዘናጋት አይገባንም ልላችሁ ነው። ምንም ተስፋ የሚሰጥ አይደለም። በሀብት የምንከላከለው ጉዳይ አይደለም። ሀብት ቢኖረንም ያን ጊዜ አያድናቸውም ሰዎችን። ባለፈውም አይተናል። ስልጣን ቢኖር በስልጣን መከላከል አይችሉም። በጭራሽ የማይቻል ነገር ነው። በጥበባቸውና በእውቀታቸው ማምለጥ አይችሉም። ማምለጫ ዓለት ኢየሱስ ክርስቶስ ብቻ ነው። ሰዎችን የሚያድን ከሰማይ በታች አዳኝ ሌላ ማንም የለም። ሰዎች በዚያ ቀን ወደ አማልክቶቻቸው ቢሄዱ ምንም መልስ አያገኙ። ወደ ማንም ቢሄዱ መልስ አያገኙም። ዛሬ ግን የመዳን ቀን አለ። የመዳን ቀን ተዘጋጅቷል። በሩ አልተዘጋም። ወገኖች ሆይ እባካችሁ ንቁ። ሰይጣን አእምሯችሁን እንዳያደነዝዘው ተጠንቀቁ። የሰይጣን አንዱ ትልቁ ስራ ማደንዘዝ ነው። የሰውን ሕሊናና አእምሮ ካደነዘዘ በቃ የሚያስፈልገውን ነገር ሁሉ ያደርጋል። ሰዎች አእምሯቸው ከመደነዘዙ የተነሳ ነው እንዲህ አይነት ክፋት የሚያደርጉት፣ ከዝሙታቸው የማይመለሱት፣ ከስርቆታቸው፣ ከስካራቸው የማይመለሱት፣ ጣዖትን ከማምለክ የማይመለሱት አእምሯቸው ስለሚደነዝዝ ነው። እናሳ ምን እናድርግ ብትሉ ወገኖች በእግዚአብሔር መንፈስ ውስጥ ሆናችሁ የእግዚአብሔርን ቃል ተናገሩ። ቃሉ ካፋችሁ ሰይፍ ሆኖ ይወጣል። ድንጋይን እንደሚያደቅ መዶሻ ኃይለኛ ሆኖ ይወጣል። እንደሚያቃጥል እሳት ሆኖ ይወጣል። እናንተ በመጀመሪያ በእግዚአብሔር ቃል ተሞሉ፣ በእግዚአብሔር እሳት ተሞሉ። ካፋችሁ የሚወጣው ቃል እንዲሁ በከንቱ አይመለስም። ተጠቀሙበት እድሉን። አይጸጽታችሁም። በዛ ቀን አይጸጽታችሁም። ሰዎች ነግራችኋቸው፣ ዘመዶቻችሁ ነግራችኋቸው ባይመለሱ፣ እውነቴ ነው የምነግራችሁ፣ በዛ ቀን አይጸጽታችሁም። የእግዚአብሔር ጽድቅ ስለሚሞላችሁ። ጌታ እግዚአብሔር የተባረከ የተመሰገነ ይሁን። ምናልባት ሕይወታችሁ ያልተስተካከለ፣ አካሄዳችሁ ትክክል ያልሆነ፣ ወጣ ገባ የምትሉ፣ አንድ እግራችሁ ዓለም አንድ እግራችሁ ቤተ ክርስቲያን ውስጥ የሆናችሁ ወገኖች ካላችሁ እባካችሁ በጌታ ፍቅር እለምናችኋለሁ፣ ተመለሱ። አብራችሁኝ ብትጸልዩ ጌታ ይሰማችኋል። አጠገባችሁ ነው ያለው። ኢየሱስ ክርስቶስ አጠገባችሁ አለ። እርግጠኛ ሆኜ ነው የምነግራችሁ። እና እስካሁንም የእግዚአብሔርን ቃል እየሰማችሁ እየሰማችሁ ያልወሰናችሁ ወገኖች ካላችሁ ዛሬ ወስኑ። ኢየሱስ ክርስቶስን ለመከተል አዳኛችሁ ነው። ምንም የምትከፍሉት የምታካሄዱት ነገር የለም። ኢየሱስ ክርስቶስ ጌታ እንደሆነ፣ ስለ ኃጢአታችሁ እንደሞተ፣ በደሙ የኃጢአት ስርየት እንደምታገኙ ከታመናችሁ ትዋጃላችሁ። እስቲ አብረን እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። በቃልህ ወደኛ መጥተሃል። ልቦና ስጠን። በአንተ ፍርሃት እንድንሞላ እርዳን። የመድኃኒቴ አምላክ የሰራዊት ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ወደ አንተ ቀርበናልና ተቀበለን። ምሕረትህ ተዘጋጅታልን ሳለ እግዚአብሔር በቸልታ እንዳንታለፍ ዘላለማዊ ጸጸት ውስጥ እንዳንገባ አስበን። ስለሰማህን እናመሰግናለን። ክብር፣ ምስጋና፣ ውዳሴ፣ ገናናነት ላንተ ይሁን። በምትወደው ልጅ በምንናፍቀው በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። እግዚአብሔር አምላካችን ይባርካችሁ። በሚቀጥለው ሳምንት ደግሞ የምናየው አስደናቂ የሆነ ነገር አለ። ለዮሐንስ የተሰጠው ትእዛዝ አለ። እሱን እንመለከታለን። እስከዛው ሰላም ሁኑ። በሰላም እንገናኝ። አሜን።